بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? ኢንሻአላህ እንግዲህ ስለ እውቀት፣ ስለ ዒልመ ሸሪዒ፣ ስለ ሸሪዓዊ እውቀት በተከታታይ እንግዲህ ኢንሻአላህ እየተማርን እንገኛለን። ዛሬም እንግዲህ ኢንሻአላህ በክፍል 6 ፕሮግራማችን እጅግ ወሳኝ አስፈላጊ ትምህርት ይዤ ቀርቤያለሁኝ ማለት ነው። ፊ አዳቢ ጣሊቢል ዒልም፣ እውቀት ፈላጊ ሊከተላቸው ስለሚገቡ ስነ ምግባሮች ዛሬ ኢንሻአላህ እናያለን ማለት ነው። ምክንያቱም ሁላችንም ማለት ይቻላል አብዛኛዎቻችን ያው ተማሪዎች ነን፣ ሁላችንም ማለት ነው። በዚህ በዱንያ ላይ ሁላችንም ስንኖር ጣሊበል ዒልም ነን፣ እውቀትም ፈላጊዎች ነን። እውቀት የሚፈልግ ሰው ደግሞ ሊከተላቸው ሊተገብራቸው የሚገቡ ስነ ስርዓቶች አሉ። እነዚህን ስነ ስርዓቶች በአግባቡ ተግባራዊ ማድረግ የቻለ ተማሪ ውጤታማ ይሆናል። ብዙዎቻችን እንግዲህ በዒልሙ መስክ እውቀትን በመፈለግ ሂደት ላይ ውጤታማ የማንሆነው እነዚህን አዳቦች ተግባራዊ ስለማናደርግ ነው። አዳቦቹን በሌላ አነጋገር መስፈርቶች ናቸው። በሌላ አነጋገር እጅግ አስፈላጊ ባህሪያቶች ናቸው። እነዚህ አንድ የሸሪዓ ተማሪ ሊያሟላቸው የሚገቡ ተግባራቶች ናቸው እነዚህ። ስለዚህ እንደ ሸሪዓ ተማሪ የሚጠበቅብን ትልልቅ አዳቦች አሉ። እነዚህን አዳቦች ሁላችንም ማወቅና ተግባራዊ ማድረግ ያስፈልጋል። የምንማረው ትምህርት እንዲሁ ተራ ትምህርት አይደለም። እንዲሁ አንድ ልብስ ሰፍቶ ማውጣት አይደለም እስልምና። Just አንድ ልብስ ሰፊ የመጨረሻ ግቡ ምንድነው? ልብሱን ሰፍቶ ለገበያ ማቅረብ ወይም እንዲለበስ ማድረግ ነው። የኛ ግን ይሄ የሸሪዓ ትምህርት ብሎ ማለት ከዱንያ ወደ አኼራ የሚያሻግር፣ አኼራችንን የሚያስተካክል ትልቅ የህይወት ዘመን ትምህርት ነው። ስለዚህ አዳቦቹን ማወቅ ግድ ይላል። ኢንሻአላህ እነርሱን ዛሬ እናያለን ማለት ነው። የመጀመሪያው አልአምሩ ልአወሉ ኢኽላሱ ንየት ሊላሂ ዐዘ ወጀል። ይሄ ነው የመጀመሪያው። አንድ ሰው ሸሪዓዊ ትምህርት ሲማር ንያውን ማስተካከል አለበት። ወጅህ አላህ፣ ከአላህ አጅር ለማግኘት፣ አኼራውን ለማስተካከል፣ የአላህን ውዴታ ለማትረፍ ብሎም ራሱን ከእሳት ከሽርክ ለመጠበቅ ብሎ መማር አለበት። የአላህን ውዴታ ትርፋማ ለመሆን ነገ በአኼራ ይህ ንያ ያስፈልገዋል። አለበለዚያ ሪያ ከገባበት፣ ዩሊ ከገባበት፣ ጥቅም የዱንያ ጥቅም ለማግኘት ከሆነ የምንማረው ውጤታማ አንሆንም ማለት ነው። ቢአን የኩነ ቀስዱሁ ቢጠለብ ልዕልሚ ወጅህ አላህ ወዳረ ልአኺራ ሊአነ አላህ ሐሰ ዐለይህ ወረገበ ፊህ። ይሄ ነው አላህ ስብሓነሁ ወተዓላም ይህንን ያዘዘን፣ ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን። ወማ ኡሚሩ አልታዘዙም ይላል አላህ ስብሓነሁ ወተዓላ፣ ኢላ ሊያዕቡዱ ላህ አላህን ሊገዙ እንጂ አልታዘዙም። ሙኽሊሲነ ለሁ ዲን ጥርት አድርገው ዲንን ለሱ አድርገው አላህን ሊገዙ እንጂ በሌላ ተግባር በሌላ ንያ አልታዘዙም ይላል። ስለዚህ ዒልም ደግሞ አላህ የሚወደው ተግባር ነው፣ ዒባዳ ነው። ሸሪዓዊ እውቀትን መፈለግ ያው ዒባዳ ነው፣ አምልኮት ነው። ምክንያቱም አልዒባደቱ ምን ብለናል? አላህ የሚወደው ተግባር ነገር ሁሉ በንግግርም ይሁን በተግባርም በስራም የሚገለጽም ይሁን አላህ የሚወደው ተግባር ከሆነ ያው ዒባዳ ነው ተብሏል። ስለዚህ ትልቅ ተግባር ነው፣ እንደ ቀላል እንዳናየው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ በሐዲሳቸው ማለት ነው? አቡ ዳውድ በዘገቡት ሐዲስ ላይ ማለት ነው። መን ተዓለመ ዒልመን አሉ፣ እውቀትን የተማረ አሉ፣ የንበጊ ቢሃ ወጅህ አላህ ዐዘ ወጀል፣ የአላህን ፊት ፈልጎ፣ የአላህን ውዴታ ፈልጎ፣ ከአላህ አጂር ማግኘትን ፈልጎ ሸሪዓዊ እውቀትን የተማረ አሉ፣ لا يتعلمه إلا ليصيب به عرضا من الدنيا አሉ። በዚህ ትምህርቱ ደግሞ لا يتعلمه አይማረውም إلا ليصيب به عرضا من الدنيا ከዱንያ ጥቅም ለማግኘት ቢሆን እንጂ አሉ። የዱንያ ጥቅምን ለማግኘት፣ ገንዘብ ለማግኘት ብሎ ዒልም የሚማር ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም لم يجد عرف الجنة يوم القيامة يعني ريحها። الله أكبر። የጀነትን ሽታ ነገ በየውመል ቂያማ አያገኛትም ይላሉ። الله أكبر። وهذا وعيد شديد። ይሄ ትልቅ ትልቅ ማስጠንቀቂያ ነው። ትልቅ ወዒድ ነው። ትልቅ ዛቻ ነው። እና ኢንሻአላህ በዚህ በሸሪዓዊ ትምህርት እንቅስቃሴያችን ላይ ተማሪዎችም ሆንን አስተማሪዎችም ሆንን በዳዕዋ ስራ ላይ የምንንቀሳቀስ ሰዎች፣ ዲነል ኢስላምን የምንኻድም ሰዎች ሁሌም ኢኽላሳችንን ማስተካከል ተገቢ ነው ማለት ነው። ሌላው الأمر الثاني ሁለተኛው የሚያስፈልገው አዳብ፣ ሌላው አስፈላጊ ስነ ምግባር ምንድን ነው? الأمر الثاني رفع الجهل عن نفسه وعن غيره ነው። ሁለተኛው አዳብ ከተማሪዎችም ሆነ ከአስተማሪዎች በሸሪዓዊ እውቀት ፍለጋ ላይ በተሰማሩ ተማሪዎች ላይ እጅግ አስፈላጊው ባህሪ رفع الجهل عن نفسه وعن غيره። ይሄም ያው እንደ ንያ ነው። ከራሱ ላይ ጅህልናን ማስወገድና ከዚህም አልፎ ደግሞ ሌሎችን ለማስተማር የሌሎችንም ጅህልና የሌሎችንም ድንቁርና ለመግፈፍ የሚል ዓላማ ሰንቆ መሆን አለበት። በቃ የመጀመሪያው primary principle ወይም የመጀመሪያው ቁልፉ መርህ ራስን ማዳን ነው ከሳት። رفع الجهل عن نفسه፣ ከራስህ ላይ ከራስሽ ላይ ጅህልናን፣ ድንቁርናን፣ መሀይምነትን ለማስወገድ ነው። ከዚያ በኋላ እንግዲህ ያው ሁለተኛው መርተባ የዳዕዋ መርተባን ስናይም የመጀመሪያው ራስህን አድን ነው። ከዚያ በመቀጠል ደግሞ ከጎንህ ያለን ሰው የግድ ነው። ቁርአኑም ወአንዚር ዓሺረተከ ልአቅረቢን ብሎ ነቢዩ ዓለይሂ ሰላቱ ወሰላምን ያ ሰባህ ብለው እንዲጣሩ ያደረጋቸው ማለት ነው። ስለዚህ أن ينوي بطلب العلم رفع الجهل عن نفسه وعن غيره لأن الأصل في الإنسان الجهل። ሰው በተፈጥሮ እናቱ ሆድ ውስጥ ተምሮ አይደለም የሚወጣው። ሁሉም ገና ሲጀምር ያው ጃሂል ነው። እንደገና ተምሮ ሀ ብሎ አሊፍ ብሎ አውቆ ተምሮ ቁጭ ብሎ ሁሉም ተምሮ ነው ትልቅ ደረጃ ዑለማ የሚል ማዕረግ የሚያገኘውና ይሄ ንያ ያስፈልጋል ማለት ነው። ወደሊሉ ዛሊከ ቀውሉሁ ተዓላ። እንግዲህ ጅህልና የሰው ልጆች አንዱ የመጀመሪያ ባህሪ እንደሆነ ቁርአኑም ይገልጻል። ሱረቱ ነሕል አንቀጽ 78 ላይ ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ ይላል አላህ ስብሓነሁ ወተዓላ። አላህ ከእናቶቻችሁ ሆድ አወጣችሁ ይላል። ያው ተወለዳችሁ ነው። ስትወለዱ ከእናቶቻችሁ ሆድ ስትወለዱ ላ ተዕለሙነ ሸይአ ምንም የማንታውቁ ሆናችሁ ነው ከእናቶቻችሁ ሆድ ውስጥ ያወጣችሁ ይላል አላህ ስብሓነሁ ወተዓላ በቁርአኑ። አላሁ አክበር። ማንም ሲፈጠር አውቆ የሚፈጠር የለም። ከዛ በኋላ ግን ወጀዐለ ለኩም ሰምዐ ወልአብሳር ጆሮም አይንም አደረገላችሁ፣ ወለአፍኢዳ ልብም፣ ለዓለኩም ተሽኩሩን ታመሰግኑ ዘንድ ይሄንን ውለታ እንደገና ዋለላችሁ ይላል። ሌላው ያው እዚሁ አዳብ ላይ እንደተገለጸው ረፍዑ ልጀህሊ አን ነፍሲክ እንደዚሁም አን ነፍሲሂ ወአን ገይሪሂ ነው። ለሌላውም የግድ መድረስ አለብህ። የጋን መብራት መሆን የለብክም። አንተ ያወቅከውን ሌሎች ሊያውቁት፣ ሌሎች ሊጠቀሙበት፣ ሌሎች ከእሳት ከአላህ ቁጣ ሊድኑበት ግድ ይላልና አንተ ጋር የተማርከው አንቺ ጋር የተማርሽው ሸሪዓዊ እውቀት አብሮሽ ሊቆይ አይገባም። ወላሂ እኛ ዛሬ የተማርነውን ትምህርት አንድ ኦዲዮ እንኳን አንድ ደርስን እንኳን እኛ ጋር እንዲቀመጥ መፍቀድ የለብንም። ይሄ ትልቅ አማና ነው። ነቢዩ ዓለይሂ ሰላቱ ወሰላም بلغوا عني ولو آية ይላሉ። ከእኔ የሰማችኋትን አንዲትም አንቀጽ ብትሆን እንኳ አስተላልፉ እያሉ፣ እኛ ግን ወላሂ ምን እንደሆነ አይታወቅም። ምናልባትም አላህ እኛን ሰበብ አድርጎላቸው ወንድም እህቶቻችን ከሽርክ ሊድኑ ይችላሉ። እኛ ግን ዳዕዋው ላይ በጣም ደካማ ነን ብዙዎቻችን። ዳዕዋ የሚመስለን መድረክ ላይ ወጥቶ ሰው በተሰበሰበበት መስጂድ ላይ ብቻ የሚመስለን አለ። ወላሂ መሸወድ የለብንም። ዳዕዋ እጃችን ላይ ያለን የአላህን ሐቅ፣ እጃችን ላይ ያለን ሐቅ ተውሂድ፣ ቁርአን፣ ሐዲስ ለወንድም ለእህቶቻችን ነሽር ማድረግ አለብን፣ ማሰራጨት አለብን። ሁሌም ባወቅነው ጁህድ ማድረግ አለብን። ይህ ነው ትግሉ። ስለዚህ ሁለተኛው አዳብ ይህን ይመስላል። በጣም ሰፊ ነው። ከዚህ ጋር ተያይዞ እንግዲህ ኢማሙ አሕመድ ረሒመሁላህ ምን ይላሉ? አልዕልሙ ላ የዕዲልሁ ሸይኡን ሊመን ሰሐት ንየቱህ ይላሉ። እንደው ንያው ያማረለት ሰው ዒልምን የሚያክል ነገር የለም አሉ። አንድም ከእሱ ጋር የሚስተካከል ነገር የለም አሉ። ቃሉ ከይፈ ከዛሊክ ቃሉ ከይፈ ዛሊከ፣ ይሄ እንዴት ሊሆን ይችላል ተብለው ተጠየቁ። የንዊ ረፍዑ ልጀህሊ አን ነፍሲህ ወአን ገይሪህ። በቃ ንያው ይሄ ከሆነ ኢንሻአላህ እኔ ተምሬ አውቄ እናት አባቴን ከሽርክ አዘቅት ውስጥ፣ ከሽርክ ጨለማ ውስጥ፣ ከቢድዓ ውስጥ አወጣለሁ፣ ራሴንም ከሳት አድኜ ኢንሻአላህ ሙስሊሙን ኡማ፣ ቤተሰብ፣ ዘመድ፣ ሙስሊሙን ማህበረሰብ አገለግላለሁ ብሎ ንያ ካደረገ ወላሂ ዒልም መፈለግን የሚያክለው የለም ይላሉና ኢንሻአላህ መበራታት አለብን። ሌላው ሶስተኛው አዳብ አልአምሩ ታሊት አዲፋዑ አን ሸሪዓ፣ ዲንን ለመጠበቅ ነው። ሌላው ሶስተኛው በቃ በዚህ ባንቺ ዘመን እስልምና ሊነወር፣ እስልምና ሊሰደብ፣ እስልምና የማንም መጫወቻ ሊሆን አይገባም። የማንም ፈላስፋ የማንም ተረተኛ እየመጣ ይሄ ዓቂዳሽ ነው እያለ ሊወረውርብሽ ሊጭንብሽ አይገባም። ተምረሽ የሰለፎችን አረዳድ ከግንዛቤ ውስጥ አስገብተሽ አንቺም የተውሂድ አምባሳደር መሆን አለብሽ። ዲፋዕ ከነቢዩ ዓለይሂ ሰላቱ ወሰላም መከላከል አለብሽ። የማንም ሰካራም እየተነሳ የካርቱን ፊልም ሲሰራ ዝም ማለት የለብሽም። በእውቀትሽ መከላከል አለብሽ። ትልቁ መከላከያ እውቀት ስለሆነ ማለት ነው። ብዙ መከላከያ አለ። ከመከላከያዎች ሁሉ እጅግ ትርፋማው እጅግ ውጤታማ ሊያደርገው የሚችል በእውቀት ላይ ተመስርተን የምንከላከለው ስለሆነ ማለት ነው። ስለዚህ ሶስተኛው አዳብ እንደ ሸሪዓ ተማሪ ስንማር ለሸሪዓችን መከታ ጥላ ከለላ ለመሆን አላህ ይጠብቀዋል ዲኑን። ቢሆንም ግን እኛ ደግሞ የበኩላችንን መጣር አለብን። ታላቁ ዓሊም ኢብኑ ዑሰይሚን እንግዲህ ይህን ሶስተኛውን ነጥብ ሲያስረዱ ምን ይላሉ? أن ينوي بطلب العلم الدفاع عن الشريعة፣ የሸሪዓ መከታ፣ ሸሪዓዬን እጠብቃለሁኝ ከሰርጎ ገብ አስተሳሰቦች፣ ከተበላሹ ካፈነገጡ አመለካከቶች፣ ከቢድዓ ተግባራት፣ ከሽርክ ተግባራት ዲኔን እጠብቃለሁ ብሎ ሸሪዓውን ጠብቃለሁ መክታለሁ ብሎ ንያ ሊያደርግ ግድ ይላል ይላሉ። لأن الكتب لا يمكن أن تدافع عن الشريعة፣ ኪታብ መጽሐፍ ብቻውን አይመልስም። ولا يدافع عن الشريعة إلا حامل الشريعة፣ ሸሪዓውን የተሸከመው ዑለማው ነው ዲኑን የሚጠብቀው። ዲኑን አበላሸውም አጠፋውም ዑለማው ነው። ዑለማኡ ሳሊሕ ዲኑን ተንከባክበው የሰለፎችን ግንዛቤ ህያው ሲያደርጉ፣ መጥፎ ሆዳም የሆኑ ለጥቅማቸው ያደሩ ዑለሞች ደግሞ ዲኑን ያስበሉታል ማለት ነው። ዲኑን አዘቅት ውስጥ ይከቱታልና ስንማር ይሄንን ንያ ማድረግ አለብን። እንዲሁ ዝም ብለን ሂማችን ራእያችን ባጭር መቅረት የለበትም። በኦንላይን ስለተማርን አይደለም። በተለያየ መንገድ ልንማር እንችላለን። ሁሉም የየራሱ ግብ አለው። ውጤታማ መሆን ከተቻለም በሁሉም መንገዶች ውጤታማ መሆን ይቻላል። በአካልም ተማርን፣ በኦንላይንም ተማርን፣ አልሐምዱሊላህ ሁሉም የየራሱ ጥቅምና ጉዳት አለው። ሆኖም ግን ዞሮ ዞሮ እየተማርን ነው። ምንም እንኳን ሸይኽ ጋር ዑለሞች ጎን ቀርቦ መቅራትን ባይተካልንም ዞሮ ዞሮ አልሐምዱሊላህ ብዙ ጥቅሞችን እያገኘንበት ነው። ብዙዎች እያከተሙ ነው። ብዙዎች ኪታቦችን እየቀሩ ነው። ብዙዎች ከነበሩበት የሽርክ የቢድዓ ተግባራት ወጥተዋል። አልሐምዱሊላህ ዓላማ አለው ማለት ነው። ስለዚህ ከኛ ከግለሰባዊ ጥቅምን ባሻገር አርቀን ማየትና አርቀን ማሰብ ያስፈልጋል። ስንማር ሸሪዓችንን ለመንከባከብ ሸሪዓችንን ለመጠበቅ መሆን አለበት። በነገራችን ላይ ስንማር ራሱ እኛ ራሳችንን ስንጠብቅ ሸሪዓችንን እየጠበቅን ነው። አንዲት እህት በአግባቡ ኒቃብ ሒጃቧን ስትለብስ እስልምናን እየጠበቀች ነው። በዚያው ተቃራኒ ሒጃቧን አውልቃ ስትጥል፣ እክትላጥ ቦታ ላይ ስታዘወትር፣ ሰላት ስታቆም ሸሪዓውን እያስደፈረች ነው ማለት ነው። ለምን? ያው ዒልም ስለሌላት ማለት ነው። እና ኢንሻአላህ በዚህ መልኩ መታየት አለበት። አራተኛው ነጥብ አልአምሩ ራቢዕ ረሓበቱ ሰድሪ ፊ መሳኢል ልኺላፍ። ይሄ በጣም ወሳኝ ነገር ነው። በተለይ በአሁን ዘመን በአሁን ሰዓት ዲናችንን እየሸረሸረ እስልምናችንን ከጥቅም ውጭ እያደረገ ወሕዳንያችንን አንድነታችንን እያበላሸ ያለ እጅግ አሳሳቢ ነጥብ ነው። ረሓበቱ ሰድሪ ፊ መሳኢል ኺላፍ፣ በልዩነት ነጥቦች ላይ ጥንቃቄ ማድረግ ያስፈልጋል። በሙስሊሞች መካከል ልዩነት ሲኖር ልዩነቱን ወደ ቁርአንና ሐዲስ አምጥቶ መፍታት ያስፈልጋል። ስሜት ዳኛ ሊሆን አይገባም። ስሜታችንን ዳኛ የምናደርግ ከሆነ በጣም አደጋ ስላለው ማለት ነው። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ እያለን ይሄ የእኛ ዲን ትልቁ ጥሪው እኛ ከእሳት ራሳችንን እንድንጠብቅ እኛን ቤተሰባችንን እያለ የሚጣራ ከትልቅ ቅጣት እንድንድን ራሳችንን እንድንጠብቅ የሚጣራ ዲን ነው። ማለትም ዓላማው የገዘፈ ጉዳይ ስለሆነ ማለት ነው። ይህን ረስተናል። ሐቂቃ ብዙዎቻችን በትንሿ ነገር ነው እየተለያየን እየተጠላላንና አንዱ ሌላውን ስያሜ እየሰጠ ወላሂ ሐቂቃ እስልምናችን እየተቦረቦረ እየተበላ ነው ያለው። ስለዚህ እዚህም ላይ ትልቅ ጥንቃቄ ያስፈልጋል። ሐቂቃ
أن يكون صدره رحبا في مواطن الخلاف الذي مصدره الاجتهاد። ይሄ ነው ኢጅቲሃዳዊ ጉዳዮች ላይ የዑለሞች አስተያየት በሰጡባቸው ጉዳዮች ነጥቦች ላይ ኺላፍ አያስፈልግም። ኺላፍ አያስፈልግም። ምክንያቱም አስተያየት ነው። በመሰረታዊ ጉዳይ በዓቂዳው ላይ ምንም ልዩነት ከሌለ ይሄ ኺላፍ አይባልም እና ትልቅ ጥንቃቄ ያስፈልጋል ማለት ነው።
ግን فأما من خالف طريق السلف كمسائل العقيدة فهذه لا يقبل من أحد مخالفة ما كان عليه السلف الصالح። በሰለፎች አረዳድና ሰለፎች የነበሩበትን ትክክለኛውን የዓቂዳ መስመር ለቆ ውዝግብ፣ ጭቅጭቅ የሚፈጥር ከሆነ ይሄ ችግር የለውም። በዚህ ላይ ያው ልዩነቱም ገኖ ይወጣል ማለት ነው። እውነት ያለበትን ትክክለኛው ዓቂዳ ያለበትን እንከተላለን ማለት ነው። ነገር ግን በኢጅቲሃዳዊ ጉዳዮች በዑለሞች አስተያየት ዑለሞች እንግዲህ ዑለሞቻችን አንዳንዴ በአንዳንድ ርዕሰ ጉዳዮች ላይ የተለያየ አስተያየትና የተለያየ አረዳድ ይኖራቸዋል። የአንዱ ብቻ ትክክል ነው ማለት ይሄ አያስሄድም ማለት ነው። ቁርአንና ሐዲስን ተጋጭቶ እስካልመጣ ድረስ ይሄ የልዩነት ምንጭ ሊሆን አይገባው ነው። فالصحابة رضي الله عنهم يختلفون في أمور كثيرة፣ ሰሓቦች በተለያዩ ጉዳዮች ላይ ልዩነት ይኖራቸው ነበረ። ومن أراد أن يطلع على اختلافهم فليراجع إلى آثار الواردة عنهم يجد الخلاف في مسائل كثيرة። እንግዲህ የፊቅህ ኪታቦች ላይ የተለያዩ ኪታቦች ላይ ማየት ይቻላል። ሐታ በተፍሲር ራሱ የተለያዩ አንዳንድ ቃላቶችን ቀታዳ በዚህ ተረድተውታል፣ ሙጃሂድ ይሄን ብለዋል፣ ኢብኑ ዓባስ ይሄን ትርጉም ሰጥተውታል ይላል፣ እናገኛለን እኮ ተፍሲር መጽሐፍ ላይ ራሱ። ይሄ ግን ኢጅቲሃድ ስለሆነ ችግር የለውም። በትልቁ አስል በተውሂድ በዓቂዳ ላይ ግን ችግር ስለሌለባቸው ይሄ ለልዩነት ምንጭ አልሆነም ማለት ነው። ስለዚህ እንደ ጣሊበል ዒልም እዚህ ቦታ ላይ ትልቅ ጥንቃቄ ያስፈልጋል ማለት ነው። ኢዘን ፈልዋጅቡ ዐላ ጠለበትል ዒልም አን የኩኑ የደን ዋሒዳ፣ አንድ አይነት መሆን አለብን ተማሪዎች። አቂዳው በሰለፎች አካሄድ ላይ እስከሆነ ድረስ፣ በዓቂዳ በመንሃጅ ምንም አይነት ልዩነት እስከሌለ ድረስ በሰለፎች መንገድ የሰለፎችን አረዳድ ይዞ የሚጓዝ ተማሪ አንድ አይነት ትንፋሽ ሊኖረው ይገባል። ወላ የጅዐሉ ሚስሉ ሃዘል ኺላፍ ሰበበን ሊተባዑድ ወተባጉድ፣ የጥላቻና የመራራቅ ምንጭ ሊሆን አይገባም ማለት ነው። ስለዚህ ይሄ ሌላው እጅግ በጣም አስፈላጊ ጉዳይ ነው። አለበለዚያ ተፈሩቅ ካለ በጣም ለልዩነት እንዲሁም ለጥላቻ ቅርብ ይሆናል ማለት ነው። ሌላው አምስተኛው ነጥብ እንደ ጣሊባት ልዕልም የሚያስፈልገን ሌላው ትልቁ ነገር ብዙዎቻችን ያጣ ነው፣ ለብዙዎቻችንም ውድቀት ምንጭ የሆነው ሌላው ትልቁ አዳብ አልአምሩ ልኻሚስ አልዓመሉ ቢልዕልም። ይሄ ነው የብዙዎቻችን ጉድለት የሚነሳው ምንጩ፣ ዛሬ ላይ ለደረስንበት መንኮታኮት ሌላው ምንጩ አልዓመሉ ቢልዕልም፣ በእውቀታችን አንሰራም። ሁላችንም ምላሳችን ላይ ነው ተግባራችን፣ ዲናችንም፣ እምነታችንም፣ እስልምናችንም፣ ዓቂዳችንም፣ ጀግንነታችንም፣ ለእስልምና ዘብ መቆማችንም የሚያበቃው ምላሳችን ላይ ነው። ወደ ልባችን አይወርድም። ሐቂቃ አላሁ አክበር። ተቅዋችንም ሁሉ ነገራችን እዚች ምላሳችን ጫፍ ላይ ነው። ይሄ lip service ይባላል በእንግሊዝኛ። የምላስ በቃ የምላስ ተግባር ብቻ ነው። ኢብኑ ዑሰይሚን ኪታቡል ዒልም በተባለ ኪታባቸው ላይ ይህን ጉዳይ ሲያብራሩ እንግዲህ ገጽ 17 ላይ ምን ይላሉ? ወላሂ በጣም በሚያሳዝን መልኩ ነው እየገለጹት ያለው። أن يعمل طالب العلم بعلمه عقيدة وعبادة وأخلاقا وآدابا ومعاملة። አላሁ አክበር። በጣም ልዩ አገላለጽ ነው። አንድ ሰው እኔ አህለ ሱና ነኝ፣ እኔ በሰለፎች መንሃጅ ላይ ቀጥ ብዬ የቆምኩ ሰለፊይ ነኝ፣ እኔ ሙስሊም ነኝ፣ እኔ ሙእሚን ነኝ ሲል ሊተገብራቸው የሚገቡ ተግባራቶች ናቸው እነዚህ። ብሎም ተማሪ የዒልም ተማሪ ሲባል ዒልምን የሚሸከም ነውና እንደ ጣሊበል ዒልም አንድ ሰው እኔ ሱና ተሸካሚ ነኝ፣ እኔ ነብዩ ተከታይ ነኝ፣ እኔ ሸሪዓ ተማሪ ነኝ ሲል በዒልሙም በዓቂዳውም በዒባዳውም በባህሪውም አኽላቅን ወአዳብን በስነ ምግባሩም ወሙዓመለተን በሚሰራው ስራም ዕለት ከዕለት በሚያከናውናቸው የስራ እንቅስቃሴዎች ሁሉ በዒልም መስራት አለበት። አን የዕመለ ጣሊበል ዒልም ቢዕልሚሂ ዓቂደተን፣ ዓቂዳውን እውቀት ላይ ተመስርቶ መስራት አለበት። ዒባዳውንም ልክ እንደዚያው፣ አኽላቁም ልክ እንደዚያው። እኛ እስኬት ላይ ነን? ለስም ሰለፍይ ነኝ፣ አህለ ሱና ነኝ፣ ነቢዩ ወዳጅ ነኝ እንላለን። አላሁ አክበር። ምናልባት በስም ብቻ ሊሆን ይችላል። ስነ ምግባራችን በጣም የቆሸሸ፣ ዓቂዳችን ወጣ ገባ የሆነ፣ ስንፈልግ አንዴ አሕባሽ እንሆናለን፣ የአሕባሽ ስራ ልንሰራ ስለምንችል የሶፊያ ተግባር እንሰራለን። ሐታ የካሃዲ የካፊር ስራ የምንሰራ ሰዎች አለን። ፎቶ የሌለው የለም ሞባይላችን ውስጥ።
ይህ የካፊር ሱና እኮ ነው። እኔ አላህን ፈሪ ሰዎች ነን እንላለን። አላሁ አክበር። ሌላም ለመግለጽ የሚከብድ መጥፎ ተግባራትን የምንሰራ ሰዎች አለን። አላህ ይምራን፣ አላህ ሂዳያ ይስጠን። ወአዳብን ስነ ምግባራችን ሲታይ ራሱ ሱብሓነላህ ብዙዎቻችን ተሸፍነናል፣ ኒቃብ ለብሰናል እንላለን። ምላሳችን አላሁ አክበር፣ አይናችን አላሁ አክበር፣ አላሁ አክበር። አኽላቃችን ስነ ምግባራችን ሲታይ የብዙዎቻችን የውሸት ድምር ውጤት ነው። አስመሳዮች ነን። ስለዚህ እንደ ተማሪ፣ እንደ ሸሪዓ ተማሪ ይሄ ስነ ምግባር ሊኖር አይገባም። አላህን መፍራት አለብን። አላህን መፍራት አለብን። ጣሊበል ዒልም እንደዚህ መሆን የለበትም። ይሄ ሁሉ ችግር የመጣው ድምር ውጤቱ ምንድን ነው? በዒልም ስለማንሰራ ነው ይላሉ። ሊአነ ሃዛ ሁወ ተመረቱል ዒልሚ ወሁወ ነቲጀቱል ዒልም። እነዚህ ከላይ የጠቀስናቸው ስነ ምግባር ማማር፣ አኽላቁ፣ አዳቡ፣ ሁሉንም ነገር በዒልም ማከናወን የዒልም ውጤት ስለሆነ ማለት ነው። ወሐሚሉል ዒልሚ ከሐሚል ሲላህ፣ ዒልም ተሸካሚ ማለት ያው መሳሪያ እንደተሸከመ ነው። ኢማ ለሁ ኢማ ዐለይህ። መሳሪያ የተሸከመ ሰው ደግሞ ጥንቃቄ ካላደረገ፣ በአግባቡ ካልተጠቀመበት ወይ ይሞትበታል ወይም ለሌላ ሰው ይገልበታል ማለት ነው። ኢማ ለሁ ወኢማ ዐለይህ፣ ወይ ለሱ መግደያ ይሆናል ወይም በሱ ላይ ሌላ ተዓብ ያመጣበታል ማለት ነው። ወሊሃዛ ثبت عن النبي صلى الله عليه وسلم أنه قال القرآن حجة لك أو عليك ብለዋል ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው። ቁርአን በአንተ ላይ ይመሰክርልሃል ወይም ይመሰክርብሃል ብለዋልና ያው ዒልም ይሄው ነው። አንድ ሰው ዒልም የሚማር ከሆነ፣ የሸሪዓ ተማሪ ከሆነ የተማረውን ተግባራዊ ማድረግ አለበት። የሚያውቀውን ነገር የተማረውን ነገር በስራ ተርጉሞ ማሳየት አለበትና ይሄ በጣም ሁላችንም ልንተገብርበት የሚገባ ጉዳይ ነው። በአጠቃላይ እንግዲህ ለዛሬ ያው ክፍል 6 ቢሆንም ያው ክፍል አንድን ነው ይዤ የቀረብኩት ካለው ጊዜ አንጻር እንደ ጣሊበቱል ዒልም እንደ ሸሪዓ ተማሪ ልንከተላቸው የሚገቡ ስነ ምግባሮች እንግዲህ ወደ 12 አካባቢ ናቸው። ኢንሻአላህ ነገ ቀሪዎችን ይዤ እቀርባለሁኝ ማለት ነው። እስኪ ሁላችንም ወላሂ ራሳችንን እንፈትሽ። ሐቂቃ ይሄንን ዲን ለመኻደም፣ ይሄንን ዲን ከአደጋ ለመጠበቅና ይሄንን ዲን ለትውልድ ለማስተላለፍ ወላሂ እየሰራን አይደለም። ብዙዎቻችን ራሳችንን እንኳ ማሸነፍ፣ ራሳችንን እንኳ በአግባቡ በዲኑ ለመቅረጽና ራሳችንን በዲን ላይ ለማሰለፍ ወላሂ የምንችልበት አቋም ላይ አይደለንም። ብዙዎቻችን ሐቂቃ የውሸት ዓለም ላይ ነው እየዳከርን ያለ ነው። ይሄ ደግሞ ያጠፋናል። ሐቂቃ የትም አያደርሰንም። ዞሮ ዞሮ የምንጎዳው ራሳችንም ስለሆነ ማለት ነው። አሁን ላይ ራስህን አድን ነው ሩጫው፣ ራስን ነጃ ለማውጣት ነው። እና ኢንሻአላህ ይሄ ዒልም ማለት ትልቅ ትልቅ ዓለም ነው። ይሄ ዒልም ማለት ትልቅ ትልቅ በር ነው፣ ትልቅ ባብ ነው። ከአላህ ጋር የምንተዋወቅበት፣ ዱንያ አኼራችንን የምናስተካክልበት ነውና ትልቅ ንያ ያስፈልገዋል እንደ ሙስሊም ማለት ነው። ዒልም ሲባል ዓለማዊ አድርገን የምንወስዳለን። ዓለማዊውም ራሱ ዱንያ ላይ የሚጠቅመው ነገር ሊኖር ይችላል። አሁን በዋናነት ግን መንፈሳዊውን ነገ የአኼራ ቤታችንን የሚያስተካክልልን ሸሪዓዊ እውቀትን ነው አሁን ላይ ትኩረት አድርገን እያስተማርኩ ያለሁትኝና ኢንሻአላህ ሁላችንም ሸሪዓዊ እውቀትን ለመቅሰም፣ ሸሪዓዊ እውቀትን ተምረን ሰዎችን፣ ቤተሰቦቻችንን፣ ልጆቻችንን፣ ሚስቶቻችንን፣ እህት ወንድሞቻችንን፣ ባሎቻችንን፣ አባትና እናቶቻችንን ከሽርክ ጨለማ ከቢድዓ ውስጥ ለማውጣት ጥረት ማድረግ አለብን። ይሄን የምናደርገው ደግሞ በቁጣ፣ በገንዘብ በመደለል፣ በመስደብ፣ በመምታት አይደለም፣ በእውቀት ነው። ትክክለኛውን ሰለፎች የመጡበትን እውነተኛውን ሸሪዓዊ እውቀት ስንገበይ ብቻና ብቻ ነው ይህን ችግር መዋጣት የምንችለው። አሁን ላይ ውዥንብሩ ንፋሱ በዝቷል፣ ሹብሃው በዝቷል። በዛው ልክ ዓለማችን ታላላቅ ድግሶች አሏት፣ የፈሳድ ድግሶች እነ ፌስቡክ ሙሰልሰሉ ለብቻው ይጣራል። ሐቂቃ አላሁ ቁርአን መቅሪያ ሰዓት ጠፍቷል እኮ። ወሬው፣ ሐሜቱ፣ ቡናን ጠጣ በማይረባው ጊዜ ሰዓቱ ይነጉዳል። ሐቂቃ ትናንት ሕፃን የነበርን ሰዎች ዛሬ 30 ዓመት፣ 25 ዓመት፣ 20 ዓመት እያለፈ ነው። ሐቂቃ 40 ዓመት፣ 50 ዓመት እየተገባ ነው። ጊዜው አልቋል እኮ ወላሂ። የምንማርበት ቁጭ ብለን ሸሪዓችንን የምንገበይበት ጊዜ አሁን አልነበረም። ሐቂቃ አሁን ላይ የምናስተምርበት ነበር ብዙዎቻችን። ስለዚህ ረፍዷል። እባካችሁ የምንተኛበት ጊዜ ላይ አይደለንም እህቶቼ። አላህ ያግዘን። ጠንከር ብለን ሁላችንም ለዲናችን እንልፋ ነው የምለው። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም።